ሶማሊያና ኢትዮጵያ የአንካራውን ስምምነት ተግባራዊ ለማድረግ በአዲስ አበባ ቁልፍ የሆነ ውይይት ማድረግ መጀመራቸው ተሰምቷል። የሶማሊያና የኢትዮጵያ ባለስልጣናት በሁለቱ ሀገራት መካከል የተፈጠረውን አለመግባባት ለማርገብ በቱርክ አደራዳሪነት የተከናወነውን የአንካራውን ስምምነት ተግባራዊ ለማድረግ ከ2 ሳምንታት በኋላ በአዲስ አበባ ውይይት ጀምሯል ተብሏል። በዚህም መሰረት የሶማሊያ የልዑካን ቡድን የአንካራውን ስምምነት ተፈጻሚ ለማድረግ አልሞ ሰኞ ዕለት አዲስ አበባ ገብቷል። በቱርኩ መሪ ሬሲፕ ታይፕ ኤርዶሃን አደራዳሪነት የተከናወነው ስምምነት የሶማሊያን የግዛት አንድነት በማስጠበቅ አለመግባባቶችን ለመፍታትና ኢትዮጵያን በቀይ ባህር የወደብ ተጠቃሚ ለማድረግ ይፈልጋል። በፈረንጆቹ 2024 መጀመሪያ ላይ ኢትዮጵያ የወደብ ባለቤትነትን ለማረጋገጥ ከሶማሌላንድ ጋር አወዛጋቢ የተባለውን ስምምነት ከተፈራረመችና ሀገሪቱ የባህር በር ባለቤትነትን የሚያረጋግጥ ጉዞዋን መጀመሯን ይፋ ካደረገች በኋላ በሁለቱ ሀገራት መካከል ያለው ውጥረት ተባብሶ ነበረም። ሁለቱን ሀገራት ወደ አንድ ለማምጣት በቱርክ ስምምነት ከተደረገ በኋላ ሶማሊያ መጀመሪያ ላይ በአዲስ አበባ የሚደረገው ውይይት እንዲቀለበስ ጥያቄ አቅርባለች ተብሏል። ነገር ግን ከዚያ በኋላ ወደ ድርድር ለመቅረብ አቋሟን አስተካክላ በአዲስ አበባ ተከስታለች። በሌላ በኩል የኢትዮጵያ የውጭ ጉዳይ ሚኒስቴር መግለጫ እንዳስታወቀው ኢትዮጵያ የአንካራውን መግለጫ ተግባራዊ ለማድረግ ቁርጠኝነቷ ከፍተኛ ነው ብለዋል። የውጭ ጉዳይ ሚኒስቴር ዴኤታው አምባሳደር ምስጋኑ አረጋ በአካባቢው ዘላቂ ሰላም፣ መረጋጋትና ልማትን ለማስፈን የሁለትዮሽ ግንኙነትን ማጠናከር አስፈላጊ መሆኑንም ጨምረው ገልጸዋል። የሶማሊያ የውጭ ጉዳይ ሚኒስትር ዴኤታ አሊ አማር የአንካራ መግለጫን ሙሉ በሙሉ ተግባራዊ በማድረግ ሽብርተኝነትን በመዋጋት የአካባቢውን ሰላምና ደህንነት ማሳደግና የተሻሻለ የሁለትዮሽ ግንኙነትን መፍጠርን ጨምሮ የውይይቶቹን ስፋት አጉልቶ ተናግረዋል። በቱርክ አደራዳሪነት የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድና የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በአንካራ የጋራ መግለጫ ላይ መድረሳቸው የሚታወስ ነው። መግለጫው ከ February 2025 ጀምሮ ውይይቶችን ለመጨረስና የ technical ንግግሮችን ለማከናወን የ4 ወራት የጊዜ ሰሌዳም አውጥቷል። ስምምነቱ የሶማሊያን የግዛት አንድነት አጽንኦት የሚሰጥ ሲሆን ኢትዮጵያ በባህር ላይ የምታገኘውን ጥቅም ሊያረጋግጥ እንደሚችልም ታምኗል። ኢትዮጵያ በሶማሊያ ሉዓላዊነት ስር የምትሻውን ተጠቃሚነት ለማረጋገጥና ሁለቱም ወገኖች በጋራ ጥቅም ላይ የሚውሉ የንግድ ዝግጅቶችን ለማጠናቀቅ ተስማምተዋል። በሌላ በኩል ደግሞ በህዳር ወር ስልጣን የተረከቡት የሶማሌላንድ ፕሬዝዳንት አብዱርሃማን ኢሮ በቀድሞ ፕሬዝዳንት ሙሴ ቢሂ አብዲ የተፈረመውን የመግባቢያ ስምምነት ለመገምገም ማቀዳቸውን ተናግረዋል። ለወራት ያህል በሶማሊያና በኢትዮጵያ መካከል የነበረው አለመግባባት ወደ ቀውስ የሚያመራ ይመስል ነበረም። በሰኔ ወር በሶማሊያ ከአልሸባብ ጋር የሚካሄደውን ቀጠናዊ ውጊያ ሲመራ የቆየውን የኢትዮጵያ ጦር ሶማሊያ ከግዛቷ እንደምታስወጣም ስትዝት ከርማለች። ሀገሪቱ የኢትዮጵያ ባላንጣዎች ከሆኑት ግብፅና ኤርትራ ጋርም በጥቅምት ወር ወታደራዊ ህብረትም መስርታ ነበረም። በዚህም ምክንያት ብዙዎች የሁለቱ ሀገራት ውጥረት የውክልና ጦርነቶችን ሊያስነሳና በአቅራቢያው ያሉ ሌሎች ኃይሎችን ሊያመጣ ይችላል፣ አሊያም በሶማሊያ ውስጥ አልሸባብ ሊጠቀምበት የሚችለውን የጸጥታ ክፍተት ሊፈጥር ይችላል የሚል ስጋት ነበራቸው። የቱርኩ ፕሬዝዳንት ሬሲፕ ታይፕ ኤርዶሃን ታሪካዊ እርቅ ሲሉ የጠሩት ስምምነት ይስተዋሉ የነበሩ የተለያዩ ስጋቶችን ያስቀረም ይመስላል። ለቀጠናውም ትልቅ እረፍትን የሚፈጥር ነው። ሆኖም ግን ሁለቱ ሀገራት እርስ በእርስ ለመጠራጠር በቂ ምክንያቶች አሏቸው የሚለው ግምት ሲንጸባረቅ ይስተዋላል። የቀውሱ ዋና ማዕከል የሆነውንና በኢትዮጵያና በሶማሌላንድ መካከል የተፈረመው የመግባቢያ ስምምነት ውድቅ ሆኖ በቱርክ በተደረሰው ስምምነት መሰረት ኢትዮጵያ በሶማሊያ ፌዴራላዊ ሪፐብሊክ ሉዓላዊ ስልጣን ስር ከባህር መድረስ ፍላጎቷ ነው። በምላሹም የሶማሊያን የግዛት አንድነትን ኢትዮጵያ ለማክበር ተስማምታለች። ሶማሊያም ለኢትዮጵያ ለንግድ ወደ ባህር መሻገሪያ ትሰጣለች። በምላሹም ኢትዮጵያም ለሶማሌላንድ እውቅና ለመስጠት የፈረመችውን ሰነድ ትሰርዛለች። ይህንንም የሶማሊያ ባለስልጣናት ለሀገሬው ሕዝብ በይፋ ሲናገሩ ተሰምተዋል። ኢትዮጵያ ከሶማሌላንድ ጋር ያደረገችውን ስምምነት ሰርዛለች የሚለውን የባለስልጣናቱን ብስራት ታዲያ ሁሉም አልተስማሙበትም ተብሏል። ለዚህም ምክንያት ነው የተባለው ደግሞ ግልጽ ባልሆነ መልኩ የተነገረው መግለጫ የመግባቢያ ሰነዱን አይጠቅስም፣ እናም ኢትዮጵያም ስምምነቱን መሰረዟን በይፋ አላረጋገጠችም የሚል ነው። በሌላ በኩል ከኢትዮጵያ ጋር የመግባቢያ ሰነድ አለኝ የምትለው ሶማሌላንድ ከአንካራ የተሰማውን ዜና ባነሰ ትኩረት ተቀብለዋለች። የሶማሌላንድ ከፍተኛ ባለስልጣናት ስምምነቱ ከጠረጴዛ ውጪ መሆኑን የሚጠቁም ነገር ከኢትዮጵያ ምንም አልሰማኑም ሲሉ ተናግረዋል። አንዳንድ ተንታኞች እንደሚሉት ከሆነ ደግሞ ኢትዮጵያ ከሶማሌላንድ ጋር ላደረገችው የመግባቢያ ሰነድ ቁርጠኝነት እንዳላት እንጠረጥራለን ሲሉ ይደመጣሉ። ምክንያቱ ደግሞ ኢትዮጵያም ሆነች ሶማሌላንድ ስምምነቱን በፍጥነት እንዲጨርሱ ከአሜሪካ ከፍተኛ ጫና ሲደረግባቸው ቆይቷል የሚል ነው። ቀጣዩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ እንደ ጆ ባይደን አስተዳደር ሁሉ ተመሳሳይ ግፊት እንዲያደርጉባቸው ኢትዮጵያም ሶማሊላንድም ይፈልጋሉ። እኔ እንደተረዳሁት ከሆነ ጠቅላይ ሚኒስትር ዶክተር አብይ አህመድ በዓለም አቀፍ ግፊት የሚደናቀፉ መሪ አይደሉም። እናም የመግባቢያ ሰነዱን በማንኛውም መንገድ ለመከተል የቆረጡ ይመስለኛል የሚለው በኢትዮጵያ የሚገኘው የቻተም ሃውስ የብሪታንያ ሐሳብ ተንታኝ አቤል አባተ ሐሳብ ነው። ኢትዮጵያ አሁን ላይ በባህር በር ብቻ የምትረካ ሀገር አትመስልም። የባህር ኃይል የመገንባት ከፍተኛ ፍላጎትም አላት። ይህንን ደግሞ ተግባራዊ ለማድረግ በአንካራ የተደረሰው ስምምነት አስተማማኝ ነው ወይ የሚለው የብዙዎች ጥያቄ ነው። ከዚህ ይልቅ ከሶማሌላንድ ጋር የተደረገው የመግባቢያ ሰነድ በእጅጉ አማላይ ይመስላል። በባሌም ሆነ በቦሌ ይህንን ሀገራዊ ጥቅም ለማስጠበቅ ኢትዮጵያ ቁርጠኝነቷ በጉልህ ይስተዋላል። በመሆኑም በ1993 ኤርትራ ስትገነጠል ኢትዮጵያ መቆጣጠር ያልቻለችውን አሰብን ወይንም ምጽዋን ማስመለስ የሚለው ሌላኛው አማራጭ ሊሆን ይችላል የሚሉም አሉ። ይህ በእንዲህ እንዳለ ኢትዮጵያና ሶማሊያ ለወራት የዘለቀውን ውጥረት ለመፍታት የሚያስችል ስምምነት ከተፈራረሙ ከጥቂት ቀናት በኋላ የኢትዮጵያ ጦር በድንበር አካባቢ በሚገኙ ወታደሮች ላይ ጥቃት አድርሷል ስትል ሶማሊያ ክስ ሰንዝራለች። የሶማሊያ የውጭ ጉዳይ ሚኒስቴር በሰጠው መግለጫ የኢትዮጵያ ወታደሮች በሶማሊያ ጁባላንድ ግዛት ዶሎው የድንበር ከተማ ከጠዋቱ 4 ሰዓት ላይ የአየር ማረፊያ ጣቢያ ላይ በሰፈሩት ኃይሎች ላይ ጥቃት መፈጸማቸውን አስረድተዋል። ጥቃቱ በመከላከያ ሰራዊት፣ በፖሊስና በብሔራዊ መረጃ ደህንነት ኤጀንሲ በተያዙ ሶስት ካምፖች ላይ ያነጣጠረ ነው ብሎ የሟቾችን ቁጥር ግን በትክክል ከመግለጽ ተቆጥቦ የሰው ሕይወት ማለፉን ተናግሯል። የጁባላንድ ግዛት ባለስልጣናት እንዳሉት ከሆነ ደግሞ በአየር ማረፊያው ላይ ተመስርተው የሚገኙት የኢትዮጵያ ወታደሮች ጣልቃ መግባታቸውን ገልጠው ነገር ግን ዓላማቸው የአካባቢውን ፖለቲከኞች ከእስላማዊ አማጽያን ቡድን ለመጠበቅ ነው። የሶማሊያ መንግስት ከቅርብ ሳምንታት ወዲህ ከፊል ራስ ገዝ ጁባላንድ ኃይሎች ጋር በግዛቱ ውስጥ ቁልፍ ቦታዎችን ለመቆጣጠር በማለም ውጊያ ላይ ነበር ተብሏል። የኢትዮጵያ መንግስት በበኩሉ በሶማሊያ የቀረበበት ክስ እንዳሳዘነው በውጭ ጉዳይ ሚኒስቴር በኩል ባወጣው መግለጫ ይፋ አድርጓል። ድርጊቱ እንዳሳዘነው ገልጾ ተግባሩ ክልሉን ለማተራመስ በሚሞክሩ ሶስተኛ ኃይሎች የተፈጸመም ነው ብሏል።